እኔ በማለት አብም ወልድም መንፈስ ቅዱስም አይነጣጠሉም፣ አይነጣጠሉም። እኔ በማለት እኔነት በሚለው ምን አይልም ማለት ነው፣ አይነጣጠሉም ማለት ነው። እኔነታቸው ምን አይልም፣ አይነጣጠልም። ሁሉም ምንድን ናቸው? አምላክ ነው ማለት ነው። አምላክ ነው። ምን ማለት ነው? ምን ማለት ነው? ሶስቱ አካል አብ፣ ወልድ፣ መንፈስ ቅዱስ ናቸው ማለት ነው። መንፈስ ቅዱስ ናቸው። ስለዚህ አንዱ ከአንዱ አይነጠልም ማለት ነው። አይነጠልም። እሺ፣ አንዱ ከአንዱ ምን አይልም፣ የሚነጠል አይደለም። የሚነጠል አይደለም። ከምን አንጻር ነው እያየን ያለ ነው? ከምን አንጻር ነው? መለኮታዊ የሆነ ምን ባህሪ፣ መለኮታዊ በሆነ ባህሪው ነው። እሺ፣ መለኮታዊ በሆነ ምኑ ባህሪ ምን አይልም፣ አይነጣጠልም፣ አይነጣጠልም። አብ እኔ አምላክ ነኝ ይላል። ከባህሪ አንጻር ነው። እሺ ያልኳችሁ በደንብ አስምሩበት። ከባህሪ አንጻር በአካልነት አይነጣጠሉም። በምን? ከባህሪ አንጻር እኔም አምላክ ነኝ፣ አብ አምላክ ነኝ ይላል፣ ወልድ አምላክ ነኝ ይላል፣ መንፈስ ቅዱስ አምላክ ነኝ ማለት ይችላል ማለት ነው። አብ እኔ አምላክ ነኝ ማለት ይችላል። ወልድ እኔ አምላክ ነኝ ማለት ይችላል። መንፈስ ቅዱስ እኔ አምላክ ነኝ ማለት ይችላል። ከምን አንጻር? ከባህሪ አንጻር ማለት ነው። ስለዚህ በባህሪ ምንድን ነው ማለት ነው? አንድ ነው ማለት ነው። የባህሪ አካልነታቸው ምንድን ነው? አንድ ነው ማለት ነው። የባህሪ አካልነት እኔነት በባህሪ እኔ በማለት አንድ ናቸው ማለት ነው። ሌላው በመለኮት አንድ ናቸው፣ በአምላክነት አሁን ያየነው ማለት ነው። እኔ አምላክ ነኝ ብሎ በማለት እኔ አምላክ ነኝ አካል ማለት እንግዲህ የባህሪ አካል ማለት እኔ አምላክ ነኝ ማለት ነው አይደለ? የመለኮት አካልነቱ የመለኮት አካልነት እኔ አምላክ ነኝ ማለት ነው። ስለዚህ በመለኮታዊ አካልነት መለኮትም ሶስት ቦታ አይከፈልም ማለት ነው። ሶስት ቦታ አይከፈልም። አካልነቱ ከምን አንጻር ነው ያልኳችሁ? ከምን አንጻር? ከመለኮታዊ አካልነት አንጻር ሶስት ብለን አናስቀምጥም። ከመለኮታዊ ምን አካልነት አብም እኔ አምላክ ነኝ ይላል፣ ወልድም አምላክ ነኝ ይላል፣ መንፈስ ቅዱስም አምላክ ነኝ ይላል ማለት ነው። እየገባችሁ ነው አይደለ? ስለዚህ ከመለኮታዊ ባህሪ ስለ አሁን እያወራን ያለ ነው ስለ አንድነቱ ነው። ስለዚህ ከመለኮታዊ ባህሪ አካልነት አብም ወልድም መንፈስ ቅዱስም ምንድን ነው? አምላክ ነው ማለት ነው። ለምሳሌ እንደዚህ አይነት ጥያቄ ቢመጣላችሁ እንዴት ትመልሳላችሁ? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው፣ እውነት ወይስ ሐሰት ብትባሉ ምን ትላላችሁ? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብትባሉ እውነት ወይም ሐሰት በሉ ብትባሉ ምን ትላላችሁ? ምን ትላላችሁ? አዎ እውነት ነው፣ እውነት ነው። ውሸት ያለ ማን ነው? አንድ ሰው ውሸት ብሏል። እሺ okay፣ እውነት ነው። እሺ እውነት ነው፣ እውነት ነው። ስለዚህ በመለኮታዊ ባህሪ አብ አምላክ ነኝ ይላል፣ ወልድ አምላክ ነኝ ይላል፣ መንፈስ ቅዱስ አምላክ ነኝ ማለት ይችላል ማለት ነው። ነገር ግን እንደዚህ የሚል ጥያቄ ቢመጣላችሁስ? ለምሳሌ እንደዚህ የሚል ጥያቄ ቢመጣ ኢየሱስ ከሶስቱ አካል የተለየ አምላክ ነው የሚል ቢመጣላችሁስ? ኢየሱስ ክርስቶስ ከሶስቱ አካል የተለየ አምላክ ነው ቢባልስ? ልዩ አምላክ ነው ቢባል እውነት ወይስ ሐሰት? ኢየሱስ ክርስቶስ ከሶስቱ አካል የተለየ አምላክ ነው የሚል ቢመጣላችሁ እውነት ወይስ ሐሰት? ሐሰት ይሆናል። ምክንያቱም ኢየሱስ ክርስቶስ ከሶስቱ አካል የተለየ አካል አይደለም። ኢየሱስ ክርስቶስ ከሶስቱ አካል የተለየ አካል ነው የሚል ሰው ካለ፣ ከሶስቱ አካል የተለየ ነው ካለ ኢየሱስ ክርስቶስን ስንተኛ አምላክ አድርጎ ሊያስቀምጠው ነው ማለት ነው? አራተኛ አምላክ ያደርገዋል ማለት ነው። ስለዚህ አንድነቱ በባህሪ ነው። ባህሪ ማለት ረቂቅነቱ፣ በሁሉ ቦታ መገኘቱ፣ መለኮትነቱ አንድ ነው። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ነገር ግን ሶስት መለኮት ተብሎ አይጠራም። ስንት መለኮት እንላለን? አንድ መለኮት እንላለን። ህልውና፣ ሌላው በህልውና ነው። ሌላው በህልውና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመኖር ማለት ነው። ህልውና ማለት መኖር ነው። ስለዚህ በመኖር አንድ ነው። አንዱ ከአንዱ አያንስም፣ አንዱ ከአንዱ ምን አይቀድምም። በመኖር አንድ ነው ማለት ነው። ስለዚህ አብ ወልድን አይቀድምም፣ ወልድ መንፈስ ቅዱስን አይቀድምም። በመኖር ህልው ሆኖ በመኖር አንድ ነው። አብ ወልድ መንፈስ ቅዱስ ህልው ናቸው። አብ ወልድ መንፈስ ቅዱስ ህልው ነው ማለት ነው። ህልው ነው።
ህልው ነው። በደንብ አድርጋችሁ እያወቃችሁ አብ፣ ወልድ፣ መንፈስ ቅዱስ ምንድን ነው? ህልው ነው። አንዱ በአንዱ ይኖራል ማለት ነው። አንዱ በአንዱ የሚኖር ነው። ህልው ነው። ህልው ነው። አብ ልብነት በወልድ ምን በአብ ልብነት በወልድ ቃልነት በመንፈስ ቅዱስ ሕይወትነት አንዱ በአንዱ ምንድን ነው? ህልው ነው ማለት ነው። ህልውና አለው። ስለዚህ ህልው ናቸው። በመኖር ምንድን ነው ማለት ነው? አይቀዳደሙም። አንድ ነው ማለት ነው። አንድ ነው። አንድ ነው። እዚህ ጋር አብ ወልድን ስለወለደ ይቀድሟል ማለት አይቻልም። ወልድ መንፈስ ቅዱስን ከአብ ስለላከ ስለቀደመው ነው መንፈስ ቅዱስን ይልኳል ማለት አይቻልም። ለምሳሌ ህልው ማለት እንዴት ነው የሚለውን ላስረዳችሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ምንድን ነው አለን? ሕይወት ነው ስንል okay። ስለዚህ በአብ ቃልነት፣ በወልድ ልብነት፣ በመንፈስ ቅዱስ፣ በወልድ ቃልነት፣ በአብ ልብነት፣ በመንፈስ ቅዱስ ሕይወትነት ነው የሚኖሩት። ስለዚህ አንዱ ቢጎድል ሁሉም ይጠፋሉ የሚል አይነት ሀሳብ ውስጥ እንዳትገቡ። ለምሳሌ ፀሐይ በኖረበችበት ወይም ፀሐይ በተፈጠረችበት ጊዜ ሁሉ ከውስጧ ብርሃን ይወጣል፣ ከውስጧ ሙቀት ይወጣል፣ ደግሞ አካሏ ደግሞ አለ ማለት ነው። አካሏ ብርሃኗን አይቀድምም፣ ብርሃኗ ሙቀቷን አይቀድምም። ሙቀቷም ብርሃኗም አካሏ እኩል ቀን የተገኙ ናቸው። ነገር ግን ሙቀቷም ብርሃኗም ከሰውነቷ ይወጣል ማለት ነው። አብ ቀድሞ ኖሮ ሳይሆን አብ በኖረበት ዘመን ሁሉ ወልድም መንፈስ ቅዱስም ከአብ ጋር አብረው አሉ ማለት ነው። አብ ባሰበበት፣ አብ ልብ በሆነበት ጊዜ ሁሉ ወልድም መንፈስ ቅዱስም አብረው ነበር። ወልድ ቃል ሆኖ መንፈስ ቅዱስ ሕይወት ሆኖ አለ ማለት ነው። ስለዚህ አንዱ በአንዱ ምንድን ነው? ህልው ነው፣ ህልው ነው። በፍቃድ የሚቀጥለው አንድነታቸው በፍቃድ፣ በመፍቀድ። ለምሳሌ አብ ፈቃጅ፣ ወልድ ተፈቃጅ፣ መንፈስ ቅዱስ አስፈቃጅ አይደሉም። የአብ ፍቃድ የወልድም የመንፈስ ቅዱስም ነው። የወልድ ፍቃድ የአብም የወልድ የመንፈስ ቅዱስም ነው። የመንፈስ ቅዱስ ፍቃድ የአብም የወልድም ነው። ለምሳሌ አንድ ሰው ቢርበው እጁ ይጠቀልላል፣ ምላሱ ያጣጥማል፣ ጥርሱ ይጎርሳል፣ ጉሮሮ ያሰራጫል፣ ሆድ አንጀት ደግሞ ይበላል። ሰውነት የተራበበትን ቦታ የሚፈልገውን ነገር ያደርጋል። ስለዚህ ረሃብ የሚነሳው ከሆዳችን ነው። የረሃብ ስሜት የሚሰማን ከሆድ ቢሆንም ነገር ግን የሆዳችን ረሃብ የሁሉንም አካላችን ስራ ፍቃድ ማስፈቀድ አይጠበቅበትም። ሁሉም አንድ ሆኖ ይሰራል ማለት ነው። እጅ ሆድን ታዞ አይደለም የሚሰራው፣ የግዴታ እጅ ለመኖር መስራት ስላለበት። ስለዚህ የአብ የወልድ የመንፈስ ቅዱስ ፍቃድ አንድ ነው። አብ የፈቀደው ወልድ መንፈስ ቅዱስ ፈቅዷል ማለት ነው። አብ ባሰበበት ልክ ወልድም መንፈስ ቅዱስም እኩል አስበዋል ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ አባቴ ላከኝ ሲል አባት ልኮት ብቻ ሳይሆን አባቱ አብ፣ የባህሪ አባቱ አብ ወልድን ለሰው ልጆች መላክ ባሰበበት በዛች ቅጽበት ውስጥ ወልድም መንፈስ ቅዱስም ተስማምቷል ማለት ነው እንጂ አንዱ አንዱን የሚልክ አንዱ አንዱን የሚያላልክ ሆኖ አይደለም። ሌላው ሊያስታርቀን ወይም ደግሞ ሊታረቀን፣ ሊያስታርቀን በመስቀል ላይ ሲሰቀል ከማን ነው ስንል ከአብ ነው። Okay፣ እሱ መቼ ነው የታረቀን ስንል አብ ሊታረቀን ባሰበበት በዛው ቅጽበት መንፈስ ቅዱስም ወልድም ታርቀውናል ማለት ነው። ሊያስታርቀን ብቻ ሳይሆን የመጣው ሊታረቀን ነው። እንዴት? ፍቃድ ነው። ፍቃድ ነው። ይቅር ማለት ፍቃድ ነው አይደለ? እሺ ማለት ነው አይደለ? ስለዚህ እሺ በማለት ፍቃድ ውስጥ ወልድ በመስቀል ተሰቅሎ የአዳምን ልጆች ሁሉ ይቅር ለማስባል ሕይወቱን አሳልፎ በሰጠበት በዛች ቅጽበት ውስጥ አብም መንፈስ ቅዱስም ምን ብሏል ማለት ነው? ይቅር ብሎናል ማለት ነው። ይቅር ብሎናል ማለት ነው። ከማን ጋር? ከወልድ ጋር። ስለዚህ የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ በአንድነት የሚጠራ ነው እንጂ አብ ይቅር ሊለን ወልድን ልኮ ወልድ ደግሞ ይቅርታ ካስባለን በኋላ አብ ይቅር አለን የሚባል doctrine የለም ነው፣ የለም። ለምን? በፍቃድ አንድ ስለሆኑ፣ አንድ ስለሆኑ የአባቱ ፍቃድ የልጁም ነው፣ የመንፈስ ቅዱስም ነው፣ የመንፈስ ቅዱስም ነው። ሌላው በፈጣሪነት ነው። በመፍጠር አንድ ነው። እዚህ የዘፍጥረት ላይ እንደምናየው ኑ የሰው ልጅ በአምሳላችን በመልካችን እንፍጠር በማለት አንድ እንፍጠር የሚል አለ። ኑ የተባሉ አንድ አካል አለ አይደለ? ከአንድ በላይ የሆነ አካል አለ። ከዛ ወዲያ እንፍጠር ብሎ ምን አሉ? ፈጠሩ ማለት ነው። ፈጠሩ። ስለዚህ በመፍጠር ምን ሆነ? አንድ ነው ማለት ነው። እግዚአብሔር አምላክ ዓለምን ምን አለ ነው የምንለው? ፈጠረ እንላለን። ፈጠረ እንላለን። እግዚአብሔር አምላክ ዓለምን ምን አለ? ፈጠረ። እግዚአብሔር አምላክ ስንል እግዚአብሔር በሚለው ስም ውስጥ ምን አለ? አብ፣ ወልድ፣ መንፈስ ቅዱስ አለ። በመፍጠር ግን አንድ ስለሆነ እግዚአብሔር አምላክ ምን አለ እንላለን? ዓለምን ፈጠረ። ስለዚህ መፍጠር አንድ ነው ማለት ነው። ስለዚህ ይቅር አለ ስንል አብ ለብቻው ይቅር አለ ማለት አንችልም ማለት ነው። ይቅር ለማለት እግዚአብሔር አምላክ ታረቀን ነው የምንለው። እግዚአብሔር አምላክ ታረቀን ስንል አብ፣ ወልድ፣ መንፈስ ቅዱስ ታረቀን ማለት ነው እንጂ አብ ለማኝ ወልድ ተለማኝ አይደለም። አብ ይቅርታ ጠያቂ፣ ወልድ ይቅር ባይም አይደለም። ስለዚህ ይሄን ማወቅ አለብን ማለት ነው። በአገዛዝ አብ ይገዛል፣ ወልድ ይገዛል፣ መንፈስ ቅዱስ ይገዛል። አብ ይገዛል፣ ወልድ ይገዛል፣ መንፈስ ቅዱስ ይገዛል። በአገዛዝ አብ፣ ወልድ፣ መንፈስ ቅዱስ አንድ ነው። አብ ለብቻው ተገንጥሎ የሚገዛው ግዛት የለውም። ወልድ ለብቻው ተገንጥሎ የሚገዛው ግዛት የለም። መንፈስ ቅዱስ ለብቻ ተገንጥሎ የሚገዛው ግዛት የለም። ስለዚህ አብም ወልድም መንፈስ ቅዱስም በመግዛት አንድ ነው። ይህን ዓለም በማሳለፍ አንድ ነው። ይህን ዓለም በመፍጠርና በማኖር አንድ ነው ማለት ነው። ስለዚህ በአገዛዝ በስልጣን እግዚአብሔር አምላክ ምንድን ነው? አንድ አምላክ ነው። ስለዚህ አንድነቱ ምንድን ነው ብትባሉ እነዚህ ናቸው የሚዘረዘሩት። የገባችሁ ይመስለኛል። ገብቷችኋል ብዬ አስባለሁ። አሁን ያሰመርኩበት በስልጣን፣ በባህሪ፣ በመለኮት፣ በሕልውና እነዚህ አንድነቱ ነው፣ አንድነቱ ነው። እዚህ ጋር ስንመጣ ሶስትነት ነው። በአካል ሶስት ነው። በአካል ሶስት ነው። በአካል ሶስት ነው። ቅድም አካል አንድ ነው አላልከንም ወይ? እንዴት ነው በአካል ሶስት ሆነ ስንል አካልነቱ ለባህሪ ከሆነ ሶስቱም እኔ አምላክ ነኝ ማለት ይችላሉ። ለባህሪ የተነገረ አካልነት ነው። እሺ፣ እኔ በማለት አምላክነት አብ እኔ አምላክ ነኝ፣ ወልድ እኔ ማለት ይችላል። ነገር ግን በአካልነት ግን ስንት ነው ስንል ሶስት ነው። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። በአካልነት አብ፣ ወልድ፣ መንፈስ ቅዱስ አንድ አይደሉም። በአካልነት አብ፣ ወልድ፣ መንፈስ ቅዱስ አንድ አይደሉም። አካል ማለት ምን ማለት ነው ብለናል? እኔ ማለት ነው ብለናል። ስለዚህ አብ እኔ ሲል ከወልድና ከመንፈስ ቅዱስ ጋር አንድ አይደለም፣ አንድ አይደለም። ወልድ እኔ ብሎ ሲናገር ከአብና ከመንፈስ ቅዱስ ጋር አንድ አይደለም። መንፈስ ቅዱስ እኔ ብሎ ቢናገር ስለ ራሱ ሊነግረን ቢፈልግ ከአብና ከወልድ ጋር አንድ አይደለም። እኔ በማለት አካል ስንል እኔነት ማለት ነው፣ እኔ ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በአካልነት አንድ አይደሉም። እንዴት ለምንድነው አንድ ያልሆኑት? እስቲ አካል ማለት ምን ማለት ነው ስንል እኔ አባት ነኝ፣ እኔ ምንድን ነኝ? አባት ነኝ ማለት የሚችለው አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው? እስኪ ጻፉልኝ። እኔ አባት ነኝ የሚል ከሶስቱ አካል ማን ነው? እኔ አባት ነኝ የሚል አካል ማን ነው? እስኪ ከሶስቱ አካል አባት መሆን የሚችለው ማን ነው? በቃ አብ ብቻ ነው። አብ ብቻ ነው። ወልድ አባት ነኝ ማለት ይችላል? አይችልም። መንፈስ ቅዱስ አባት ነኝ ማለት ይችላል? አይችልም። ስለዚህ አካል ማለት ምን ማለት ነው? እኔ ማለት ነው። ስለዚህ እኔ አባት ነኝ ማለት የሚችለው አብ ብቻ ነው። አብ ብቻ ነው። ስለዚህ አካል ማለት እኔ ማለት ነው። እኔ አስራጺ ነኝ ማለት የሚችልስ ማን ነው? እኔ አስራጺ ነኝ የሚል ከሶስቱ አካል እኔ አስራጺ ነኝ፣ እኔ አሰርጻለሁ። ማስረጽ ማለት ማስወጣት ማለት ነው። እኔ አስወጣለሁ ማለት የሚችል ማን ነው? አብ ብቻ ነው። አሁን ስለዚህ ወልድና መንፈስ ቅዱስ እኔ አባት ነኝ፣ እኔ አስራጺ ነኝ በማለት ከአብ ጋር አይመሳሰሉም። ምክንያቱም እኔ ማለትን የሚችለው እኔ አባት ነኝ፣ እኔ አስራጺ ነኝ ማለት የሚችለው ብቸኛ አብ ብቻ ነው። እግዚአብሔር አብ ብቻ ነው ማለት ነው። ሌላው ወልድና መንፈስ ቅዱስ አባትም አስራጺ መሆን አይችሉም ማለት ነው። አስራጺ አባትም መሆን ወልድም መንፈስ ቅዱስም አይችሉም። ሌላው እኔ ልጅ ነኝ የሚል ከሶስቱ አካል ማን ነው? እንግዲህ ያለነው አካልነት ነው። አካል ማለት እኔ ማለት ነኝ ብለዋል። እኔ ብሎ ራሱን የሚገልጥበት ነው ብለናል። ከሶስቱ አካል እኔ ልጅ ነኝ፣ አባት አለኝ፣ የተወለድኩኝ ነኝ ማለት የሚችለው ማን ነው? ማን ነው? ወልድ ብቻ ነው። በቃ በአካልነት እኔ ልጅ ነኝ ብሎ መናገር የሚችለው ወልድ ብቻ ነው። መንፈስ ቅዱስ አይችልም። እግዚአብሔር አብ አይችልም። እግዚአብሔር አብ የሚችለው አባት ነኝ ነው። እግዚአብሔር መንፈስ ቅዱስ አባትም ነኝ ልጅም ነኝ ማለት አይችልም። ስለዚህ ልጅ ነኝ ማለት የሚችለው አብ ብቻ ነው። ስለዚህ እኔ ልጅ ነኝ ማለት የሚችለው አብ ወልድ ብቻ ስለሆነ፣ ይቅርታ፣ እኔ ልጅ ነኝ ማለት የሚችለው ወልድ ብቻ ስለሆነ በአካል ከአብ ጋር አይመሳሰልም፣ ከመንፈስ ቅዱስ ጋር አይመሳሰልም። እኔ ሰራጺ ነኝ የሚልስ አብ አስራጺ ነው አይደለ? መንፈስ ቅዱስ ምንድን ነው? ሰራጺ ነኝ ይላል። የምወጣ ነኝ ማለት ነው። እኔ ከአብ ነው የምወጣው ማለት የሚችለው ማን ነው? ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ። ወልድ እኔ ከአብ ነው የምወጣው ማለት አይችልም።
ወልድ የሚችለው የባህሪ አባቴ ነው ማለት ነው እንጂ እኔ ከአብ ነው የምወጣው ማለት አይችልም፣ አይችልም ማለት ነው። ስለዚህ መንፈስ ቅዱስ ሰራጺ ነው። ስለዚህ በአካል አንድ አይሆኑም ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በአካል አንድ ናቸው። እስኪ እውነት ወይም ሐሰት በሉ። እውነት ወይም ሐሰት? አብ፣ ወልድ፣ መንፈስ ቅዱስ በአካል አንድ ናቸው፣ አንድ ናቸው። እውነት ወይስ ሐሰት? ሐሰት። በትክክል ሐሰት። አንድ ሊሆኑ በተአምር በአካል አይችሉም ማለት ነው። አይችሉም። በአካል አንድነት የላቸውም። እሺ፣ አካል ማለት ምን ማለት ነው ብለናል? በአጭሩ አካል ማለት ምን ማለት ነው? አካል ማለት ምን ማለት ነው? ለቅድስት ሥላሴ አካልነት ስንጠራ ምን ማለት ነው ብለናል? ትርጉሙ የቅድስት ሥላሴ አካልነት ምንድን ነው? ምን ማለት ነው ብለናል? እኔነት። እኔ ማለት በቃ እኔ ብሎ ራሱን የሚገልጥበት ማለት ነው። እኔነት ማለት ነው። እኔነት፣ እኔ ማለት የሚችል፣ እኔ በቃ ማንነቱ የሚገለጥ። ለምሳሌ እግዚአብሔር አብ በዮርዳኖስ ጌታችን ኢየሱስ ክርስቶስ ሲጠመቅ ማነኝ አለ? ማነኝ አለ? ማነኝ አለ? ማነኝ አለ? እግዚአብሔር አብ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ከላይ ምን አለ? እኔ ማነኝ አለ? አባት ነኝ አለ። አደለ? እኔ አባት ነኝ ብሎ ራሱን ገለጠ ማለት ነው። ስለዚህ እኔ ማለት ነው። ወልድ ደግሞ የመንፈስ ቅዱስን አካሉን ገለጠ። ከማን የሚያጽናናው መንፈስ ቅዱስ እስከምልክላችሁ ድረስ ከኢየሩሳሌም አትውጡ በማለት ከአብ ዘንድ መንፈስ ቅዱስን እንደሚልክላቸው ነገራቸው። ስለዚህ መንፈስ ቅዱስ ከማን እንደሚወጣ በማን ተማርን? ከክርስቶስ ተማርን። ክርስቶስ ደግሞ ምን አለ? የላከኝን አባቴን እንዲሁም ደግሞ የላከኝን አባቴን የሚያውቅ እኔን ያውቀኛል፣ እኔን ያልተቀበለ የላከኝን አባቴን አልተቀበለም እያለ አባት እንዳለው እሱ ደግሞ ልጅ እንደሆነ ደግሞ መሰከረ ማለት ነው። ሌላው ስም ነው። ሶስትነት ስም ነው። ሌላው ስም ነው። ሌላው በስም ነው። ስም አብ የወልድን ስም መውሰድ አይችልም። መንፈስ ቅዱስ የአብን ስም መውሰድ አይችልም። ስም ከተለዋወጡ ለምሳሌ ወልድን አብ ብለን የምንጠራ ከሆነ በአካል ያለውን የአብን አካልነት ማን ሊወስድ ነው? ወልድ ሊወስድ ነው። ይሄ ደግሞ አይቻልም። ስለዚህ አብ የራሱ ስም አለው፣ ወልድ የራሱ ስም አለው፣ መንፈስ ቅዱስ የራሱ ስም አለው። አባት ማን ነው ብንል አብ እንላለን። ለምን? ስሙ አካልነቱን ስለሚገልጥ፣ አካልነቱን ምን ስለሚገልጥ። እሺ፣ ወልድ ስንል ልጅነቱን ይገልጣል። መንፈስ ቅዱስ ስንል ሰራጺነቱን ይገልጻል። ስለዚህ ስም ምንን አካልነታቸውን ምን ይላል? ይገልጣል ማለት ነው። ስማቸው አንድ መሆን አይችልም። አብም ወልድም መንፈስ ቅዱስም አንድ ላይ መጠራት አይችሉም ማለት ነው። ስለዚህ አብ የራሱ ስም አለው፣ ወልድ የራሱ ስም አለው፣ መንፈስ ቅዱስ የራሱ ስም አለው ማለት ነው። ሌላው ግብር ነው። ብዙ ጊዜ ግራ የሚያጋባው አካልና ግብር አንድ አይደሉም ወይ? ለምንድን ነው በግብርና በአካል ብላችሁ የምትለዩት የሚል ጥያቄ ይነሳል። አካል እኔ ማለት ነው፣ ግብር ስራ ነው ብለናል። የአብ አካሉ ምንድን ነው ስንል የአብ እኔነቱ ምንድን ነው ማለት ነው። አብ እኔ ማነኝ ነው የሚለን ማለት ነው። የአብ ግብሩ ከተባለስ አብ ምንድን ነው የሚሰራው ስንል አብ ይወልዳል፣ አብ ያሰርጻል ነው መልሱ። አካል እኔ ማለት ነው። እኔ አባት ነኝ ይላል፣ እኔ አስራጺ ነኝ ይላል ነው አደለ? አስራጺና አባትነቱን የምናውቅበት ነው ነው። ግብሩ ምንድን ነው ስንል አብ በባህሪ የባህሪ ማን የወልድ አባት ነው እንላለን። ግብሩ ማለት ነው። አብ ማንን ወልዷል እንላለን፣ ወልድን ወልዷል ብለን የምንገልጥበት ግብሩ ነው፣ ስራው ማለት ነው። መንፈስ ቅዱስን ያስወጣል ብለን እንገልጻለን። እሺ፣ የወልድስ ግብር ምንድን ነው ስንል መወለድ እንላለን። የመንፈስ ቅዱስ ስራ ስንል መስረጽ እንላለን። ስለዚህ ግብር ስራውን የሚገልጥ ሲሆን አካልነቱ ደግሞ እኔነቱን የሚገልጥ ነው ነው። ገብቷችኋል? እስቲ ገብቷችኋል? ከገባችሁ አንድ ቁጥር ጻፉ። በአካልና በግብር መሀል ያለው ልዩነት፣ አካል ስንል እኔነቱ ነው ብለናል። ግብር ስራው ነው ብለናል አይደለ? ገብቷችኋል? አንድ ቁጥር ጻፉ የገባችሁ፣ ካልገባችሁ ሁለት ቁጥር፣ ግልጽ አድርገን እንድናልፍ እየደገምነው ስለሆነ፣ እሺ፣ ግልጽ እንዲሆንላችሁ። ስለዚህ ገብቶናል። ጥሩ ጥሩ። ስለዚህ አንድነትና ሶስትነቱን ለይተናል፣ አውቀናል። ስለዚህ ባህሪ፣ አካል ምን ማለት እንደሆነ አይተናል። አብ አባት፣ አብ ወላዲ የሚለውን ያው እዩት። ይህንን ቅድም ያየነው ነው። ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ምን አለው? ገጽ አለው።
ምን ማለት ነው? መልክ የምንለው ምንድን ነው? መልክ ለአብ ፍጹም አካል ፍጹም ምን አለው? ገጽ አለው። ፍጹም አካል ምን ፍጹም ገጽ አለው አይደለ? ገጽ ስንል ምን ማለት ነው? የአብ ገጽታው ምንድን ነው? የአብ ገጽታው ምንድን ነው? እስኪ ጻፉልኝ። የአብ ገጽታው ምንድን ነው? አባትነት ነው አይደለ? የአብ ገጽታ ምንድን ነው? አባትነት ማለት ነው። የወልድ ገጽነት ልጅነት ነው። የመንፈስ ቅዱስ ገጽነት ደግሞ ምንድን ነው? የመንፈስ ቅዱስ ገጽነት ደግሞ ምንድን ነው? ሕይወትነት ነው። ስለዚህ አብ ፍጹም ገጽ፣ ወልድ ፍጹም ገጽ፣ መንፈስ ቅዱስ ፍጹም ገጽ አለው ስንል አብ አባትነቱ ገጽታው ነው። ወልድ ገጽታው ልጅነቱ ነው። የመንፈስ ቅዱስ ገጽታ ምንድን ነው? ሕይወትነቱ ነው ማለት ነው። ስለዚህ አብ የራሱ ገጽ፣ ወልድ የራሱ ገጽ፣ መንፈስ ቅዱስ የራሱ ገጽ፣ አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል አለው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው እያልን እንናገራለን ማለት ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ሶስት አምላክ ብለን አንጠራም፣ አንድ አምላክ እያለ በቅዳሴው ላይ ይነግረናል ማለት ነው። ስለዚህ ገጽና አካል ምን ማለት እንደሆነ ለይተናል ማለት ነው። ስለዚህ የአብ ገጽታው አባትነቱን፣ አባት መሆኑን እንድናውቅ፣ የወልድ ገጽታው ምንድን ነው? የወልድ ገጽታው ምንድን ነው? ልጅነቱ ነው፣ ልጅ ነው። የመንፈስ ቅዱስ ገጽታ ሕይወት ነው። ገጽ ማለት ይሄ ማለት ነው። ስለዚህ በዚህ ማወቅ አለብን ማለት ነው። እሺ። እሺ፣ ወደሚቀጥለው የዛሬ ትምህርት እንሄዳለን። ከዛ በፊት ማወቅ የሚገቡን ነገሮች እስቲ ምን አሉ? የቅድስት ሥላሴ ነገር በብሉይ ኪዳን ይታወቃል ወይ ነው። የቅድስት ሥላሴ ነገር በብሉይ ኪዳን ይታወቃል ወይ? በብሉይ ኪዳን ይታወቃል ወይ ነው ጥያቄው። ቅድስት ሥላሴ በብሉይ ኪዳን እንዴት ይታወቃሉ የሚለውን እያየን እንሂድ። የመጀመሪያው እግዚአብሔር አለ የሚለውን ዘፍጥረት ምዕራፍ 1 ቁጥር 26 ላይ ከስር ጻፉልኝ፣ mention አርጓቸው፣ mention አርጓቸው። እዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው mention አርጉ። የእግዚአብሔርን መኖር አንድነትና ሶስትነቱን እንዴት እናውቃለን የሚለው ነው። እሺ፣ በብሉይ ኪዳን ነው አሁን እያየን ያለ ነው። የብሉይ ኪዳን የስላሴን ነገር ነው መረዳት ነው አሁን የምናየው። ስለዚህ በብሉይ ኪዳን የቅድስት ሥላሴ ነገር እንዴት እንረዳዋለን፣ የቅድስት ሥላሴን መኖር በምን እናውቃለን የሚለውን እናያለን ማለት ነው። ይታያል አይደለም? ይታያችኋል። ይታያችሁ ይመስለኛል። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሚያስቀምጠው አለ። ሰውን በመልካችን እንደ ምሳሌያችን ምን እንፍጠር፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እዚህ ላይ እግዚአብሔር አለ በማለት ይጀምራል። ምን ብሎ ነው የሚጀምረው? ሲጀምር ምን ብሎ ይጀምራል? እግዚአብሔር ምን አለ? አለ ይላል። እግዚአብሔር አለ ይላል። አለ ሲል እግዚአብሔርን ስንት ያደርገዋል? እስኪ ጻፉልኝ። እዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው እግዚአብሔር ምን አለ? አለ ሲል አለ ማለት ስንት ቁጥርን ያሳየናል? አሉ ሲሆን ብዙ ነው። አለ ሲሆን ግን አንድ መሆኑን ያሳያል። አሉ ከሆነ ብዙ ነው። አለ ከሆነ ግን አንድ ይሆናል። አንድ ይሆናል። ምክንያቱም አሉና አለ የተለያዩ ናቸው። አሉ ካለ ብዙ ነው። አለ ከሆነ አንድ መሆኑን ይነግረናል። ስለዚህ እግዚአብሔር አለ ብሎ እዚህ ዘፍጥረት ላይ ሲነግረን አንድነቱን ነገረን። አንድነቱን ነገረን። አንድ መሆኑን አወቅን። ሰውን አለ። ሰውን የሚል ደግሞ የሆነ ምን አንድ አካል አለ አይደለ? ሰውን ሲል ምን አለ? አንድ አካል አለ። አንድ አካል አለ። ከዛ ወዲያ በመልካችን ሲል ደግሞ ምን አደረገው ማለት ነው? በመልካችን ሲል ከአንድ በላይ እንደሆኑ፣ መልካቸው ከአንድ በላይ እንደሆነ ያስቀምጣል። ስለዚህ በመልካችን እንደ ምሳሌያችን ከዛስ እንፍጠር አለ። እንፍጠር ሲል ስንት ሆኖ ነው የሚፈጥረው ማለት ነው? ከአንድ በላይ ነው። ሶስት መሆናቸውን ግን አናውቅም። አሁን ሶስት መሆናቸው አይታወቅም፣ ግን ቁጥሩ ከሁለት በላይ እንደሆነ ግን ይታወቃል። ሶስት ይሁን አራት ይሁን አምስት ይሁን አልተገለጠም።
አልተገለጠም። ግን ከአንድ በላይ መሆኑ ግን ታውቋል። ሌላ ነገር የምጽፉ አንዴ፣ እሺ፣ አንዴ ሌላ ጊዜ ካሌብ በኋላ።
ኔትወርኩ ደግሞ ነው።